አርሰናል የእንግሊዝ ፕሪምየር ሊግ መሪነትን መረከብ የሚችልበት ሰባተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ መጥቷል። ሊቨርፑል ወደ አሸናፊነት መመለስ የሚችልበት፣ ማንቸስተር ዩናይትድ አሁንም በአሰልጣኝ ሩበን አሞሪም ስር ይሻሻላል ወይስ በዛው በውድቀቱ ይቀጥላል የሚለውን መልስ የሚሰጥ ሳምንት ነው ይህ ሰባተኛ ሳምንት። በተለይም በሊጉ እንግዲህ በዋንጫ ፉክክር ውስጥ ገና ካሁኑ ያሉ ቡድኖች ደግሞ ካሁን በኋላ ያሉ ጨዋታዎች በጣም ወሳኝ እንደሆኑ ይነገራል። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ለዚህ ነው ከአሁን በኋላ ያሉ የፕሪሚየር ሊግ ጨዋታዎች ናቸው ዋንጫውን ማን እንደሚያሸንፍ የሚወስኑት ሲሉ እንግዲህ የተናገሩት ማለት ነው። በነገራችን ላይ የሰባተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ዛሬ ምሽት ነው የሚጀምሩት። ነገር ግን አርሰናል፣ ሊቨርፑል የመሳሰሉ፣ ሲቲን የመሳሰሉ ቡድኖች ደግሞ ጨዋታቸውን የሚያደርጉት ነገ ነው። ዛሬ ምሽት በርንማውዝና ፉልሃም በሚያደርጉት ጨዋታ ነው የእንግሊዝ ፕሪሚየር ሊግ የሚመለሰው። አርሰናል እንግዲህ ባለፉት ጨዋታዎች በጣም በአስደናቂ አቋም በአሸናፊነት መንፈስ ላይ ነው የሚገኘው። ኒውካስል ዩናይትድን በተለይም በመጨረሻዋ በ96ኛው ደቂቃ በገብርኤል ማጋሌሽ የቴስታ ግብ እንግዲህ ካሸነፉ በኋላ ማክስ ሮብለትም እንግዲህ በአውሮፓ ሻምፒዮንስ ሊግ አርሰናል ኦሎምፒያኮስን 2-0 አሸንፎ ነው የመጣው። ማርቲን ኦዴጋርድ በኒውካስል ጨዋታ assist አድርጓል ከኮርና፣ በኦሎምፒያኮሱም ጨዋታ ለቡካዮ ሳካ assist አድርጓል። እንደ ማርቲኔሊ ያሉ ተጫዋቾች በግብ ማስቆጠራቸው ቀጥለዋል። ቡካዮ ሳካም ከጉዳት መልስ በሻምፒዮንስ ሊግ አስደናቂ ግብ አስቆጥሮ ነው የመጣው። ኤቤሬቺ ኢዜ፣ ዲክላን ራይስ፣ የአርሰናል እንግዲህ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ፣ ጁሪየን ቲምበር እያንዳንዱ ክፍል ላይ ያሉ ተጫዋቾች በአስደናቂ አቋማቸው ላይ ነው የሚገኙት። የብዙዎች ጥያቄ የነበረው ጋብርኤል ማጋሌሽ በሻምፒዮንስ ሊጉ ጨዋታ በ70 ምናምነኛው ደቂቃ እንግዲህ ተቀይሮ ሲወጣ ጉዳት ገጥሞታል የሚል ጥያቄን ብዙዎች ሲጠይቁ ነበረ። ነገር ግን ጋብርኤል ማጋሌሽ ምንም አይነት ጉዳት እንዳልገጠመውና ለጥንቃቄ ሲባል አሰልጣኝ ሚኬል አርቴታ እንደቀየሩት አረጋግጧል። ስለዚህ ማጋሌሽ ለነገው ጨዋታ ዝግጁ መሆኑን ተናግረዋል። የነገው ጨዋታ የሚያመልጣቸው የአርሰናል ተጫዋቾች እንግዲህ አብዛኞቹ የምታውቋቸው እነ ካይ ሃቨርትዝ፣ እነ ገብርኤል ጄሱስ እንደዚሁም እነ ፔሮ ሂንካፔ የመሳሰሉ ተጫዋቾች ናቸው። እናም ኖኒ ማዱዌኬ ነው። ቤን ዋይትን ጨምሮ ሌሎቹ በሙሉ ለአርሰናል ስብስብ ዝግጁ የሆኑ ተጫዋቾች ናቸው። ስለዚህ አርሰናል እነዚህ አራቱ ተጫዋቾች ናቸው ማለት ነው በጉዳት የነገው ጨዋታ የሚያመልጣቸው። ታዲያ አሰልጣኝ ሚኬል አርቴታ ነገም ያ ጠንካራው የስብስብ ጥልቀታቸውን ይዘው ነው በኤምሬት ዌስትሃምን የሚያስተናግዱት። በነገራችን ላይ ጨዋታው የለንደን ደርቢ ነው። ብዙ ጊዜ ዌስትሃም እንግዲህ አርሰናል ጋም ኤምሬትስ እየመጣ ያሸንፈዋል 1-0። ያለፉት ዓመታት የምናስታውሳቸው ውጤቶች ናቸው። ብዙ ጊዜ ዌስትሃም ዩናይትድ በሜዳው ነው እንጂ ወደ ኤምሬትስ መጥቶ ብዙ ጊዜ አርሰናልን ማሸነፍ እንደሚቀናው ይታወቃል። ታዲያ መድፈኞቹ ይህንን curse ለመስበር እንግዲህ ይጠቀማሉ ተብሎ ይጠበቃል። ባለፈው ዓመት ትዝ ይላችሁ ከሆነ ዌስትሃም ኤምሬት ድረስ መጥቶ 1-0 አርሰናልን ማሸነፉ ይታወሳል። የመጀመሪያውን ጨዋታ አምና ወደ ዌስትሃም ስቴዲየም አቅንቶ አርሰናል 5-2 ነበር ያሸንፈው። በኤምሬትስ የተደረገውን ግን ዌስትሃም ነበረ 1-0 ያሸንፈው ማለት ነው። ስለዚህ መድፈኞቹ በሜዳቸው በዌስትሃም የሚደርስባቸውን ሽንፈት በቃ ለማለት ነገ ያሸንፋሉ ተብሎ ይጠበቃል። የመድፈኞቹ ግምታዊ አሰላለፍ እንግዲህ በግብ ጠባቂነት ዴቪድ ራያ ይኖራል። Back four ላይ የተለመደው የሪካርዶ ካላፊዮሪ፣ ጋብርኤል ማጋሌሽ፣ ዊሊያም ሳሊባና የጁሪያን ቲምበር ጥምረት ይጠበቃል። መሀል ሜዳ ላይ ነው እንግዲህ አርቴታ ከሰሞኑ በጣም በብዙ ሁኔታ rotate እያደረጉ ወይም እየቀያየሩ ተጫዋቾችን የሚገኘው። ነገር ግን በነገው ጨዋታ ማርቲን ዙቢሜንዲ፣ ዲክላን ራይስ እና ኤቤሬቺ ኢዜ በቋሚ አሰላለፍ ይገባሉ ተብሎ ይጠበቃል። ያ የማይሆን ከሆነ ደግሞ ኤዜን ኦዴጋርድ ተክቶ ራይስ፣ ዙቢሜንዲና ኦዴጋርድ የአርሰናልን የመሀል ሜዳ ሊመሩት ይችላል ተብሎ ይጠበቃል። የአርሰናልን የፊት መስመር ትሮሳርድ እንደዚሁም ቪክተር ዮኬሬሽ እና ቡካዮ ሳካ የሚመሩት ይሆናል። እንደነ ጋብርኤል ማርቲኔሊ ያሉ ተጫዋቾች ተቀይረው ይገባሉ ተብሎ ነው የሚጠበቀው ማለት ነው። ወደ ሌላኛው የነገ ተጠባቂ ጨዋታ ስናመራ ደግሞ ምሽት 1 ሰዓት ተኩል የሚደረገው የቼልሲና የሊቨርፑል ጨዋታ ነው። ከዛ በፊት በነገራችን ላይ ቀን 11 ሰዓት በተመሳሳይ ሰዓት አርሰናል በሚጫወትበት ሰዓት ማለት ነው ማንቸስተር ዩናይትድ ከሰንደርላንድ ጋር ጨዋታቸውን ያደርጋሉ። ዩናይትድ እንግዲህ በአሰልጣኝ ሩበን አሞሪም ስር በጣም አስቸጋሪን ጊዜ እያሳለፈ ይገኛል። ባለፈው ሳምንት በብሬንትፎርድ የ3-1 ሽንፈትን አስተናግዶ ነው ማንቸስተር ዩናይትድ ነገ በሜዳው ኦልትራፎርድ የሚገጥመው። በነገራችን ላይ ዩናይትድ በአሞሪም ስር ሁለት ተከታታይ ጨዋታ እንኳን አሸንፎ አያውቅም። ይህም እንግዲህ ለዩናይትድ በጣም ሌላኛው ደግሞ ከባድ ቁጥራዊ መረጃ ነው። ሰንደርላንድ በነገራችን ላይ ውድ አድማጭ ተመልካቾቼ አዲስ አዳጊ ቢሆንም አምስተኛ ደረጃ ላይ ነው የሚገኘው። 11 ነጥቦችን ሰብስቧል። ከቶትንሃም እኩል፣ ከሊቨርፑል በ4 ነጥብ ብቻ ነው፣ ከአርሰናል በ2 ነጥቦች ብቻ ነው ሰንደርላንድ የሚያንሰው። ማንቸስተር ዩናይትድ በአንጻሩ 14ተኛ ደረጃ ላይ ነው የሚገኘው፣ 7 ነጥቦች ነው ያሉት። ስለዚህ ይህ ጨዋታ ቀላል አይሆንም ለማንቸስተር ዩናይትድ። ሰንደርላንዶች በአሸናፊነት መንፈስ እንግዲህ ከነ ግራኒት ዣካ ጋር እንግዲህ ዩናይትድን በኦልትራፎርድ ለማስጨነቅ ይመጣሉ ተብሎ ይጠበቃል። ዩናይትድ ወደ አሸናፊነቱ መመለስ ግዴታ ነው። ምክንያቱም አሞሪም እንግዲህ በጣም የሚዲያው ጫና በርትቶባቸዋል። በእርግጥ የማንቸስተር ዩናይትድ አመራሮች ሩበን አሞሪምን እስካሁን ድረስ ለማባረር እንዳላሰቡ ነው እየተሰማ የሚገኘው። እንደውም ዓመቱን ሙሉ ሊሰጡት እንዳሰቡ ታማኝ የሚባሉ እንደ ሳሙኤል ሉከረስት ያሉ የመገናኛ ብዙሃን ተንታኞች እየገለጹ ነው የሚገኘው። ነገር ግን ሩበን አሞሪም ከጫና እንኳን እፎይ ለማለት ይህንን ጨዋታ ማሸነፍ ይጠበቅባቸዋል። ምክንያቱም ነገ ከሰንደርላንድ ጋር ተሸነፉ ማለት ማንቸስተር ዩናይትዶች ቀጣይ ሳምንት አንፊልድ ድረስ ሄደው ሊቨርፑልን ነው የሚገጥሙት። ስለዚህ ወደ ሊቨርፑል አንፊልድ ሄደው የአሸናፊነት ስሜት እንዲሰማቸው በግዴታ የነገውን ጨዋታ ማሸነፍ አለባቸው ተብሎ ይጠበቃል። ምሽት 1 ሰዓት ተኩል በክሪስታል ፓላስ፣ ከዛም በሻምፒዮንስ ሊጉ በጋላታ ሰራይ ሁለት ተከታታይ ጨዋታዎችን የተሸነፈው ሊቨርፑል ወደ ቼልሲ ስታምፎርድ ብሪጅ ሜዳ አቅንቶ እንግዲህ ቼልሲን ይገጥማል። በነገራችን ላይ ቼልሲም በፕሪሚየር ሊጉ ተከታታይ ሽንፈቶችን አስተናግዷል። በተለይም በማንቸስተር ዩናይትድ እና በብራይተን ሽንፈት እንደገጠመው ይታወቃል። በማንቸስተር ዩናይትድ እንግዲህ በቀይ ካርድ ወጥቶበት ተሸንፏል። ከዛም በመቀጠል ብራይተንም የ3-1 ሽንፈት ገጥሞታል ማለት ነው። በእርግጥ በሻምፒዮንስ ሊጉ ቤኔፊካን 1-0 አሸንፎ ቢመጣም ቼልሲ እየተቸገረ ይገኛል። ጉዳቶች አሉ። ስለዚህ ሊቨርፑል ደግሞ ከሁለት ተከታታይ ሽንፈቶች በኋላ ወደ አሸናፊነቱ ለመመለስ ነው ይህንን ጨዋታ የሚያደርገው። በነገራችን ላይ ሊቨርፑል ግብ ጠባቂው አሊሰን ቤከር ለ6 ሳምንታት ከሜዳ እንደሚርቅ ተረጋግጧል። ይህም ለአንድ ወር ከ2 ሳምንት ማለት ነው። ስለዚህ ሊቨርፑል ነገ ከቼልሲ እንደዚሁም ቀጣይ ሳምንት ከማንቸስተር ዩናይትድ፣ በመቀጠል በሻምፒዮንስ ሊግ ከሪያል ማድሪድ፣ ከዛም ቀጥሎ በፕሪሚየር ሊጉ ከማንቸስተር ሲቲ ጋር የሚያደርገው ጨዋታ ያመልጠዋል ማለት ነው ግብ ጠባቂው አሊሰን ቤከር። ስለዚህ ይህም ደግሞ ለሊቨርፑል ደጋፊዎች አሳሳቢ መረጃ ነው። ጥሩ መረጃ የሁጎ ኤኪቲኬ ጉዳት ያን ያህል አሳሳቢ እንዳልሆነ የተሰማው። ሁጎ ኤኪቲኬ ዛሬ ልምምድ እንደሰራ ተሰምቷል። በነገው ጨዋታ ይሰለፋል አይሰለፍም የሚለውን ግን አሰልጣኝ አርኔ ስሎት እስካሁን ድረስ እንዳልወሰኑ ተሰምቷል። ነገር ግን የሁጎ ኤኪቲኬ ጉዳት ብዙም አለመሆኑ ለሊቨርፑል ጥቅም አለው። እንደምታውቁት ክሪስታል ፓላስ ጨዋታ ላይ ሁጎ ኤኪቲኬ ባለመኖሩ ሊቨርፑሎች ምን ያህል የግብ ዕድል በመፍጠሩ ረገድ ተቸግረው እንደነበረ ተመልክተናል። ስለዚህ ግብ ጠባቂው አሊሰን ቤከር በነገው ጨዋታ ባይኖርም ሁጎ ኤኪቲኬ የመኖር እድል ሊኖረው እንደሚችል ነው እየተዘገበ የሚገኘው ማለት ነው። ስለዚህ በነገራችን ላይ አርሰናል ነገ 17 ወይም ደግሞ በእኛ 11 ሰዓት ላይ ድል ማድረግ የሚችል ከሆነ ሊቨርፑል ምሽት 1 ሰዓት ተኩል ጨዋታውን እስኪያደርግ ድረስ አርሰናል በ1 ነጥብ በልጦ ከሊቨርፑል የፕሪሚየር ሊጉ መሪ መሆን የሚችልበትን እድል ያገኛል ማለት ነው። ስለዚህ ሊቨርፑል ነገ ነጥብ የሚጥል ከሆነ መሪነቱን ስለሚያጣ ነጥብ ላለመጣል ከፍተኛ ተጋድሎን በቼልሲ ሜዳ ያደርጋል ተብሎ ነው የሚጠበቀው። በሌላ ተጠባቂ ጨዋታ እሁድ ማንቸስተር ሲቲ ከብሬንፎርድ 12 ሰዓት ተኩል የሚያደርጉት ጨዋታ ይጠበቃል። በእርግጥ ማንቸስተር ሲቲ አቋሙ ወጣ ገባ እየሆነ ነው። ከተሸነፈ ግን አምስት ጨዋታዎች አልፈዋል። ካለፉት አምስት ጨዋታዎች ሶስቱን አሸንፎ በሁለቱ ነው አቻ የወጣው። በተለይም በአውሮፓ ሻምፒዮንስ ሊግ ከሞናኮ ጋር እንግዲህ ሊያሸንፍ ከጫፍ ደርሶ አቻ ወጥቷል። ከአርሰናልም ጋር አቻ እንደወጣ እናስታውሳለን። ሲቲ በ10 ነጥብ ሰባተኛ ደረጃ ላይ ይገኛል። ብሬንትፎርድ ደግሞ በ7 ነጥብ 13ኛ ደረጃ ላይ ይገኛል። ብሬንትፎርድ ማንቸስተር ዩናይትድን አሸንፎ ነው የመጣው። ሲቲ ደግሞ በርንሌይን በፕሪሚየር ሊጉ 5-1 አሸንፎ ነው የመጣው ማለት ነው። ስለዚህ የነገው የእሁዱ የሲቲና የብሬንፎርድ ጨዋታም ይጠበቃል። ማን ድል ያደርጋል? ማን ወደ አሸናፊነት ይመጣል? ሲቲ ወደ ዋንጫ ፉክክሩ ይጠጋሉ የሚለው ተጠባቂ ነው ማለት ነው። የሰባተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች እነዚህ ናቸው። እነማን ያሸንፋሉ? እነማን ነጥብ ይጥላሉ? ሀሳብ አስተያየታችሁን comment ላይ ልታስቀምጡልኝ ትችላላችሁ። በነገራችን ላይ ይህኛው ሁለተኛው ቻናሌ ነው። ዋናው ከ20 ሺህ በላይ ተከታዮች ያሉት ቻናሌ እንግዲህ ተወዳጅነትን አትርፏል። ይህኛው ደግሞ የአርሰናል፣ የማንቸስተር ዩናይትድ፣ የሊቨርፑል፣ የቼልሲ፣ የሲቲ የሁሉንም የእንግሊዝ ክለቦች ስፖርታዊ መረጃን እንደዚሁም የአውሮፓ ሻምፒዮንስ ሊግ ዜናዎችን ጨምሮ ወደ እናንተ የሚያደርሰው ሁለተኛው ቻናሌ ነው። Subscribe በማድረግ ቤተሰብ በመሆን በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ማግኘት እንደምትችሉ ከወዲሁ ልጋብዛችሁ እወዳለሁ። የዘንድሮን የእንግሊዝ ፕሪሚየር ሊግ እንግዲህ ማን ይበለዋል ብላችሁ እንደምትገምቱና በነገና በእሁድ በሰባተኛ ሳምንት ጨዋታዎች እነማን ነጥብ ይሰበስባሉ የሚለውን ግምታችሁን comment ላይ እንድታስቀምጡልኝ እንግዲህ በአክብሮት እጋብዛችኋለሁ። ሀገር ውስጥ ከባህር ማዶ ናችሁ የዚህ ቻናል ቤተሰብ የሆናችሁትን ከልብ ከልብ እያመሰገንኩኝ በሌላ መረጃ በሌላ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።